እንደምን አደራችሁ። እንኳን ደህና መጣችሁ። የተከበሩ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበሩ ዶክተር ይልቃል ከፋለ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ የተከበሩ ዶክተር ይናገር ደሴ የኢትዮጵያ ብሔራዊ ባንክ ገዥ፣ የተከበራችሁ ሚኒስትሮችና የመንግስት የስራ ኃላፊዎች፣ የተከበራችሁ የአማራ ባንክ ባለአክሲዮኖች፣ የተከበራችሁ የአማራ ባንክ አደራጆችና የቦርድ አባላት፣ የተከበራችሁ የአማራ ባንክ ማኔጅመንት አባላትና ሰራተኞች፣ ክቡራትና ክቡራን ጥሪ የተደረገላችሁ እንግዳዎች፣ አባቶቻችን አንድን ጉዳይ ሲጀምሩት የስኬቱን ደወል አስቀድመው ይደውላሉ። ይህ ደወል በቀኝ አውለኝ የሚል ነው። ብዙ ጊዜ እንደ ዘበት የምንለው ነገር ግን ብዙ ተምሳሌታዊ ጉልበት ያለው አባባል ነው። አማራ ባንክ በኢንዱስትሪው ወጀብ ውስጥ በቀኝ ለመዋል ጠንክሮ ኢንዱስትሪ ውስጥ የገባ ኢትዮጵያዊ ባንክ ነው። በዚህ ውስጥ የማንስተው ሀቅ አለ። በቀኝ ለመዋል ለሌሎችም በቀኝ እንዲውሉ መመኘት፣ መደገፍ፣ በቀኝ የሚያውል ሀሳብ፣ ልብ ያለው ውጥን፣ የማይናወጥ ዓላማ፣ ሩቅ የሚወስድ ራዕይ፣ ሰውን፣ አገርን እንዲሁም ዘርፉን ማዕከል ያደረገ እሴት፣ የታሰበበት ተቋማዊ አደረጃጀት፣ ፖሊሲና ስትራቴጂ የሚደግፉ የተግባር ምዕራፎች ያስፈልጋሉ። አማራ ባንክ እነዚህን ቋሚ ሰንደቆች ሀብት አድርጎ ነው ወደ ስራ የገባው። እንደምታውቁት ባንካችን አማራ ባንክ ነሐሴ 2011 ዓ.ም ጀምሮ በነፃና በበጎ ፈቃደኝነት የተቋም ግንባታን ፋይዳ በተረዱ፣ የሚናገሩትን በሚተገብሩ አደራጆችና ደጋፊዎች ተጠንስሶና ተመስርቶ እሴት ጨማሪ ባንክ ለመሆን የሀገራችንን የፋይናንስ ኢንዱስትሪ ለመቀላቀል የቅድመ ዝግጅት ስራውን አጠናቆ ለዛሬው ቀን በቅቷል። ባንካችን ህዝባዊ መሰረቱን ጠብቆና ከፍ ብሎ ለመጓዝ በዛሬው ዕለት ስራውን በይፋ መጀመሩን በባንኩ ባለአክሲዮኖች፣ በአደራጆች፣ በባንኩ ዳይሬክተሮችና ቦርድና በራሴ ስም የተሰማኝን ላቅ ያለ ደስታ ለመግለጽ እወዳለሁ። ክቡራትና ክቡራን፣ አማራ ባንክ ራሱን በመስታወት አይቶ የመጣ ባንክ ነው። ከቀደሙት ታላላቆቹ ብዙ ተምሯል። ጥንካሬያቸውን የጉዞ አካል፣ ድክመታቸውን የመማሪያ ዕድል አድርጎ ተጠቅሞበታል። ይሁን እንጂ በኢንዱስትሪ ውስጥ በየጊዜው በሚፈጠሩ በርካታ ተለዋዋጭ ምክንያቶች የተነሳ ከፊት ለፊቱ ያለውን ተጠባባቂ ውድድርና የተከማቸ እምቅ ዕድል ጎን ለጎን አስቀምጦ ነው የሚጓዘው። አማራ ባንክ የፍኖተ ካርታው ገዢ ሀሳብ ከባንክ ባሻገር ብሎ ከገበያው የተቀላቀለ ሲሆን፣ ይህም እንደ ንስር ከፍ ብሎ በመብረርና በወጀብ መካከል ጥንካሬውን አጎልብቶ ራዕዩን ለማሳካት፣ ያለውን ሰፊ ህዝባዊ መሰረትና ቅቡልነት ትርጉም ባለው ደረጃ ወደ ውጤት መቀየር፣ ኃላፊነት በሚሰማው ኢትዮጵያዊ አባት ተምሳሌትነት አባ ሁሉንም በእኩልነት በማቀፍና በማገልገል ለመስራት፣ ቅድም መድረክ አስተዋዋቂዎች እንደገለጹት ዝቅተኛውን ማህበረሰብ ሁሉ እናቅፋለን ብለናል። በዛሬው ዕለት አብዛኛው የአዲስ አበባ ዝቅተኛ ማህበረሰብ የነጻ አገልግሎት የአውቶቡስ ስንሰጥ መደገፍም አማራ ባንክንም አውቆ የባንካችን አካል እንዲሆን የማድረግ አስተሳሰብ ስላለው ነው። የማስታወቂያ ብቻ አይደለም፣ belongingness፣ የአባትነት፣ የኔነት፣ ችግርን የመደገፍ አስተሳሰብ ከበስተጀርባ አለው። በዛሬው ቀን የሚወልዱ እናቶች፣ ምናልባት እርጉዝ የሆናችሁ ዛሬ በወለድኩ እንዳትሉ እንጂ፣ በዛሬ ቀን የሚወልዱ እናቶች በሁሉም የሀገሪቱ ዋና ከተሞች፣ በሁሉም የሀገሪቱ መንግስታዊ ሆስፒታሎች ለሚወለዱ ልጆች ቅድም እንደተገለጸው አማራ ባንክ የራሱን አስተዋጽኦ ለማድረግ ይፈልጋል። ይህን ሲያደርግ የእናት ምጥ ተሰምቶናል፣ አምጠናል፣ ብዙ ብዙ እንትኖች ያልፈናል። እናት ስትወልድ ደግሞ የሚሰማት ስሜት አለ፣ ደስታ። ያ ደስታ ደግሞ ዛሬ እየተሰማን ነው። ስለዚህ ለእናቶችም ለህፃናትም ያንን value መስጠት ብቻ ሳይሆን የሚወለዱ ህፃናት ዛሬ የአማራ ባንክ አካውንት በ2000 ብር የምንከፍትላቸው ይሆናል። ይሄ ማለት ህፃናት ልጆቻችን የመቆጠብ ባህል ገና ሲወለዱ እንዲያስቡ የማድረግ እድል ይሰጣል። ስለዚህ ለሴክተሩም ያለንን አስተዋጽኦ የማድረግ አስተሳሰብ የያዘ ነው። ከዚህ ውጪ ከባንክ ባሻገር ብለን ስናስብ በፉክክር ሳይሆን በውድድር፣ በተናጠል ሳይሆን በውህደት፣ በሌሎች ኪሳራ ሳይሆን አብሮ በማደግና የሀገራችን ልማትና የመልማት ፍላጎት ቁልፍ ሚና ለመጫወት፣ በፋይናንስ ኢንዱስትሪው አስተውሎት ያላገኙ የህብረተሰብ ክፍሎችን፣ የስራ ዘርፎችን ደረጃቸውን ማሻሻል እየቻሉ በፋይናንስ አቅርቦት ችግር ምክንያት እንዳይራመዱ የሆኑትን ለመደገፍ የተለየ አደረጃጀት በመፍጠር ለመንቀሳቀስ፣ ከላይ ከዘረዘርኳቸው በተጨማሪ የፋይናንስ ኢንዱስትሪው ቢዝነስ ብቻ እንዳልሆነ ተገንዝበን ከዚህ ባሻገር ያለ ሀሳብና እምነት ሰንቀን በሀገራችን የኢኮኖሚ ልማት ጉልህ ሚና ለመጫወት፣ ማህበራዊ ግዴታችንን በላቀ ሁኔታ ለመፈጸም፣ ስለ ኢንዱስትሪው ለመነጋገር፣ እንደ ተቋም ሰርቶ ለመለወጥና ለማደግ ኢትዮጵያና ኢትዮጵያውያን ይቀድማሉ በማለት ነው የተነሳነው። ስለሆነም በመንገዳችን የልብ መስመር ውስጥ በቀዳሚነት የሁሉም ማዕከል የሆነው በፈጣሪያችን አምሳል የተፈጠረው ክቡር ሰው አለበት። እድገቷን፣ ሰላሟን እንዲሁም ፈጣሪ እንዲጠብቃት የምንመኝላት ውዷ ሀገራችን ኢትዮጵያም አለችበት። መዳረሻችንም የዓለም ዳርቻ እናደርጋለን። በእርግጥም ከባንክ ባሻገር ነን። ክቡራትና ክቡራን፣ አማራ ባንክ በኢትዮጵያ የግል ባንኮች ታሪክ ከፍተኛ ቁጥር ያለው የአክሲዮን ሽያጭና የባለ አክሲዮን ቁጥር ያስመዘገበ እንዲሁም ከፍተኛ የመነሻ ካፒታል በማሰባሰብ የመጀመሪያ ደረጃን በመያዝ ብቻ ሳይሆን ተሞክሮ ማካፈል የሚችል ሆኖ የተገኘ፣ ከፍ ብሎ አስቦ የታሰበውን ሀሳብ ከፍ ካለ ድርጊት ጋር በማጣመር ለማሳየት የተቋቋመ ባንክ ነው። ይህም በአክሲዮን ሽያጭ ሂደቱ ብቻ ከፋይናንስ ስርዓት ውጭ የሆነ ከፍተኛ ገንዘብ ወደ ፋይናንስ ስርዓቱ እንዲገባ፣ የአክሲዮን ሽያጭ ያካሄዱ 10 ባንኮችም እስኪመሰረት ድረስ መስሪያ ካፒታል እንዲያገኙ እድል የፈጠረ ባንክ ነው። ባንካችን ከፍተኛ ቁጥር ያላቸውን ባለአክሲዮኖች ከመያዙም በተጨማሪ መላው የሀገራችን ሕዝብን በማሳተፍ ከመበተን ይልቅ መሰብሰብን፣ ከመራራቅ ይልቅ መቀራረብን በሚሻው ሕዝባችን ዋና አጋርነትን በባለቤትነት ወደ አንድ ቋት በመሰብሰብ ይህን ግዙፍ ባንክ ለመመስረት ተችሏል። ይህም የአክሲዮን ሽያጩ 50% በአዲስ አበባ፣ 30% በሌሎች ክልሎች፣ 20% በአማራ ክልል መፈጸሙ፣ በሰው ኃይል ቅጥርም መመዘኛውን ያሟሉ ሁሉም የአገሪቱ ዜጎች ተሳታፊ እንዲሆኑ መደረጉ፣ አስፈላጊ ሆኖ ሲገኝም የውጭ ዜጎች እንደሚቀጠሩ፣ የቅርንጫፍ ክፈታችንም ገበያን ቅደም ተከተል ታሳቢ ባደረገ መልኩ በሁሉም የሀገራችን ክፍሎችና ህብረተሰብ መፈጸሙ የዚህ አስተሳሰብ ጉልህ ማሳያ ከመሆኑም በላይ ለህዝብ በህዝብ የተቋቋመ ባንክ መሆኑን ያረጋግጣል። በዛሬው ዕለት ቅድም የመድረክ መሪዎች እንደተናገሩት እስከ ሰኔ 30 100 branch እንከፍታለን ብለን ነበር የተንቀሳቀስነው። ለዛሬ የደረሰልን 70 ብለን ነበር። አሁን በጠዋት ያለን መረጃ 72 branch ኦች እንቅስቃሴ ጀምረው አገልግሎት በመስጠት ላይ ናቸው። በዚሁ መሰረት የካቲት 2 ቀን 2014 ዓ.ም የኢትዮጵያ ብሔራዊ ባንክ በ141,351 ባለአክሲዮኖች በተፈረመ 6.5 ቢሊዮን በተከፈለ 4.8 ቢሊዮን ብር ፍቃድ አግኝተናል። ቀሪው ወደ 44 ሺህ የሚጠጋ ባለአክሲዮኖቻችን ይሄ ወደ ገንዘብ ሲቀየር 1.4 ቢሊዮን ቃል የተገባና 1.1 ቢሊዮን የተከፈለ በሰነዶች ምዝገባ ቀርበው ባለመፈረማቸው፣ ሰነዳቸውን በትክክል ማስረጃቸውን ባለማሟላታቸው፣ በውጭ ምንዛሬ መግዛት ሲገባቸው በብር የገዙ ትውልደ ኢትዮጵያውያን በመኖራቸው ቅድም ካልኩት ፍቃድ ከተገኘው ቁጥር አልተካተተም። ስለዚህ ይሄ የማህበረሰብ ክፍል ወደፊት ሕጉ በሚፈቅደው መሰረት መፈረም ያለበት እየመጣ እንዲፈርም፣ መረጃውን ያላሟላ መረጃውን እንዲያሟላ፣ በብር የገዛ ደግሞ ሕጉ በሚፈቅደው በውጭ ምንዛሬ convert ማድረግ እንዳለበት በሚገለጸው መንገድ የሚፈጸም ስለሆነ ጥሪያችንን ሰምታችሁ በተባለው መሰረት እንድትፈጽሙልንም ለመግለጽ እወዳለሁ። ክቡራትና ክቡራን፣ ውሃ ዋና ሳንችል በባህሩ ውበት ተመስጠን ዘለን ውሃ ውስጥ የገባን አይደለንም። ይልቁንም መንገድ እንደሚያቋርጥ እግረኛ ቆም ብለን ግራና ቀኛችን አይተን ከዘርፉ የተቀላቀልን ነን። ያልዘራነውን ትጉነት አንሰበስብም። ያላሰለጠነውን የሰለጠነ አመራር አናጭድም። ያልወቃነውም የደንበኞች እርጋታ በጎተራ አንከትም። ያልተከልነው ሙያ አቅም ከየትም አምጥተን አናሳድግም። ስለሆነም እንደ ብልህ ዋናተኛ በሰፊው የፋይናንስ ባህር ላይ አሸናፊ ቀዛፊ ለመሆን በባንካችን የተንከባካቢነት እሴቶች I care ጉልበትነት ተጠቅመን እንሰራለን፣ ሰፍተን እንዘረጋለን። ስለሆነም በዛሬው ዕለት 72 ቅርንጫፎች በመላው የሀገራችን ክፍል ለመክፈት ችለናል። እንኳን ደስ አላችሁ። ይህ ስራችንም ይህ ስራችንም የባንኩን መከፈት በጉጉት ለሚጠብቁት ባለአክሲዮኖችና ሕዝባችን ከፍተኛ ደስታን የሚፈጥርና ቀጣይ ተሳትፎን የሚያገለብት እንደሆነ እናምናለን። ይህኝ በቀኝ የመዋል የመጀመሪያችን አንዱ ምዕራፍ ነው። ቀኝ አውለኝ ስንል የኢንዱስትሪውን ህመም መረዳት፣ የህገ ወጥነትን መስመር ለማስተካከል በመትጋት በፍጹም ቅንነት የዘርፉን ሰላም መጠበቅ፣ ስብራቱን በጋራ መጠገን መቻል ነው። ስለሆነም በአገልጋይነት፣ በባለቤትነት፣ በታታሪነትና በቁርጠኝነት በጎ መንፈስ ውስጥ ሆነን የባንካችን ደንበኞች በአገልግሎት ለማርካት፣ ባለድርሻ አካላትን ለማስደሰት የምንችለውን ሁሉ የምናደርግ መሆኑን ለመግለጽ እወዳለሁ። አማራ ባንክ የግለሰቦችን ይሁንታ አቅም ያገኘና በዚህ ይሁንታ የተመሰረተ ባንክ ነው። ግለሰቦች በቀኝ ሲውሉ ማህበረሰብ ተረጋግቶ እንደሚኖር እናውቃለን። ማህበረሰብ በቀኝ ሲውል ሁሉም አገር ሰላም እንደምታገኝ እናውቃለን። ሀገር ሰላም ስትሆን የፋይናንስ ኢንዱስትሪው ሳምባ ጤናማ እስትንፋስ እንደሚያገኝም አንጠራጠርም። ስለሆነም የኢትዮጵያውያን ባንክ የሆነው አማራ ባንክ የዘርፉ ቀኝ እጅ ሆኖ ለመገኘት እንደ ዛሬው ሁሉ በቀኝ ለመዋል ይሰራል። ከባንክ ባሻገር ሆኖ ይደምቃል። በድጋሚ በእሴቶቻችን እየኖርን ልናገለግላችሁ መጥተናል። ይህ ሁሉ ራዕይና ትልም እውን የሚሆነው በዋነኛነት በባንኩ ማኔጅመንትና ሰራተኞች በመሆኑ የባንካችን አመራርና ሰራተኞች በሙሉ ይህንን እንደምትወጡ ተስፋ እያደረግኩ በሁሉም አካላት ስም በስነ ምግባር፣ በብቃትና በብርታት ድርሻችሁን እንድትወጡ አደራ እላለሁ። የዳይሬክተሮች ቦርድም የሚጠበቅበትን ሁሉ እንደሚወጣ በዚሁ አጋጣሚ እገልጻለሁ። ለማጠቃለል ዛሬ ላይ ባንካችን በዚህ መልኩ እውን እንዲሆን በአንድ በኩል እውቀታችሁን፣ ገንዘባችሁንና ጊዜያችሁን፣ በሌላ በኩል የተጠነሰሰውን ሀሳብ ተቀብላችሁና አምናችሁ ገንዘባችሁን በመስጠት አክሲዮን የገዛችሁ፣ ታሪካዊ አሻራ ላስቀመጣችሁ ባለ አክሲዮኖችና እንዲሁም የኢትዮጵያ ብሔራዊ ባንክ፣ የፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ፣ ለአማራ ልማት ማህበር፣ ለዋልፋ ማርኬቲንግ ፕሮሞሽንና ሌሎች መንግስታዊና መንግስታዊ ያልሆናችሁ ተቋማት ባንካችን እንዲመሰረት ላደረጋችሁት ያለሰለሰ ድጋፍና እገዛ ከልብ አመሰግናለሁ። በመጨረሻም የክብር እንግዳውን ከመጋበዜ በፊት ምናልባት በባንካችን ሂደት ላይ አስተዋጽኦም የነበራቸው፣ የክልሉም እንዲሁ ድጋፍ ሲያደርግልን የነበሩ አጠር አጠር ያለ ንግግር መድረክ መሪዎችን ካላሻገርኩ በቅደም ተከተል አቶ አገኘሁ ተሻገርና ዶክተር ይልቃል አጠር አጠር ያለ ለሰራተኞች መልእክት እንዲሰጡልን ጋብዝና ከዛ የክብር እንግዳው ከተናገሩ በኋላ መጋበዝ አይቻልም የሚል ነገር ስለተነገረኝ ስለሆነ ቅድሚያ ትንሽ እንድታደርጉልኝ ወደ መድረክ ጋብዛለሁ። አመሰግናለሁ።